ቆንጆ ነኝ። ህይወቴ የተቃና ነው። ተመችቶኛል። ገራሚ ህይወት አለኝ።
ሰላም ውድ ቤተሰቦቻችን፣ እንደምን ቆያችሁ? በዛሬው ቪዲዮአችን በ50 ሴቶች ምርጫ መሰረት 40 የሀገራችን አማላይ ወይም መልከ መልካም ወንድ ቲክቶከሮች ተካተዋል። እንደሚታወቀው በቲክቶክ መንደር በርካታ መልከ መልካም ወንዶች እንዳሉ ቢታወቅም በምርጫ የተካተቱ ከ100,000 በላይ ተከታይ ያላቸው ቲክቶከሮች ብቻ ሲሆኑ body builder ኦች ወይም content ኣቸው የሰውነት ቅርጽ ግንባታ ላይ ያተኮሩ ቲክቶከሮች አልተካተቱም። በምርጫው ከፍተኛ ድምጽ በማግኘት ከሰሞኑ መነጋገሪያ አብርሃም ዘራይ ወይም አንድ ብር እስከ ተወዳጁ ቲክቶከር ነቢል እንደዚሁም ከጆን ዳንኤል እስከ አወዛጋቢው አዶናይ በርካቶች ተካተዋል። በተጨማሪም በዚህ የ50 ሴቶች ምርጫ በርካታ ያልተጠበቁ ቲክቶከሮችም ተካተዋል። ውድ ቤተሰቦቻችን፣ እናንተም በእናንተ እይታ መልከ መልካም የምትሏቸውን ሶስት ቲክቶከሮች comment ላይ ጻፉልን እያለን ከ10ኛ እስከ አንደኛ በቅደም ተከተል የምንነግራችሁ ይሆናል። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰቡ ሁኑ። ቪዲዮውን like እና share በማድረግ ወደ ቪዲዮው እንለፍ። 10ኛ አቤል ወይም በቲክቶክ መጠሪያው Life of አቤል። የቲክቶኩን ዓለም ከተቀላቀለ ከ5 ዓመታት በላይ ያስቆጠረውና በአሁኑ ሰዓትም ከ550 ሺህ በላይ ተከታዮችን ማፍራት የቻለው አቤል በዝርዝራችን 10ኛ ላይ ተቀምጧል። አቤል ቲክቶክ ሲጀምርና አሁን ያለው የአቤል ገጽታ በእጅጉ የተለያየ ሲሆን አቤል ከየት እንደመጣ በማይታወቅ ሲሳይ በድንገት ተነስቶ በርካታ ሀገራትን እየጎበኘና ቅንጡ የሚባል ህይወትን እየኖረ ቪዲዮ መልቀቅ መጀመሩ ለብዙዎች እንቆቅልሽ የሆነ ነገር ነው። ምናልባትም በአቤል ልክ በድንገት በአጭር ጊዜ ውስጥ ህይወቱን የቀየረ ቲክቶከር አለ ብሎ መናገር ያዳግታል። በምርጫው ላይ የተሳተፉ ሴቶችም የበፊቱን ሳይሆን የአሁኑን የአማረ ገጽታውን አይተው በሚመስል መልኩ በሰጡት ድምፅ 10ኛ ደረጃ ላይ እንዲቀመጥ አድርገውታል። አሁን አሁን ቲክቶክ ላይ የ couple content ኦችን ማየት የተለመደ ቢሆንም ሳምና ሊሃ ግን ከቀዳሚዎቹ መሃል የሚጠቀሱ ናቸው። እነዚህ ለረጅም ዓመታት አብረው የቆዩ ጥንዶቹ አሁን ላይ ለወግ ማዕረግ በመብቃት ልጅም ሊያፈሩ ችለዋል። በምርጫው ላይ የተሳተፉ 50 ሴቶች ምን አስበው የሰውን ባል እንደመረጡ ባይታወቅም ሳም ግን በርካታ ነጥቦችን በመሰብሰብ ዘጠነኛው አማላይ ወንድ ቲክቶከር በመባል በዝርዝራችን ተካቷል። ባለትዳርም መምረጣቸው ተገቢ ነው ብላችሁ ታስባላችሁን? መልሱን ለእናንተ ትተናል። ስምንተኛ ዮሐንስ ዳንኤል ወይም ጆን ዳንኤል። አሁን ላይ ለበርካታ ወራት በእስር ላይ ቢገኝም ከዚህ በፊት ግን በቲክቶኩ መንደር በተለይም በ live game ኢትዮጵያ ውስጥ የሚስተካከለው አልነበረም። ከቲክቶኩ ባሻገር ሳቄ ኩርፊያዬ፣ አንቺን ካለ እንደዚሁም አይችሉም በሚሉ ነጠላ ዘፈኖቹ ይታወቃል። ጆን ዳንኤል ከሌላኛዋ ዝነኛ ቲክቶከር ጃኒ ጋር ድብቅ የፍቅር ግንኙነት እንደነበረው የሚታወቅ ሲሆን የምትመለከቷቸው እየተሳሳሙ የወጡ ቪዲዮዎችም መነጋገሪያ ሆነው ነበር። በተጨማሪም ጆን ዳንኤል ሊዮ ከተባለች ቲክቶከርም በቅርቡ ወንድ ልጅ በመውለድ የልጅ አባት ሊሆን ችሏል። በምርጫው ላይ የተሳተፉ ሴቶች ጆን ዳንኤል ያለው የራስ መተማመን አማላይነቱ እንደጨመረለት ነግረውናል። መልከ መልካምም ነው የሚባል ወጣት ነው በማለትም በምርጫቸው ስምንተኛ ላይ አስቀምጠውታል። ሰባተኛ አብርሃም ወይም በቲክቶክ መጠሪያው አብሬሎ። Official አብሬሎ በሚባል የቲክቶክ አካውንቱ ከ780 ሺህ የቲክቶክ ተከታዮች በላይ ያፈራው ወጣቱ አብርሃም ሌላኛው መልከ መልካም ወንድ ተብሎ በመመረጥ በዝርዝራችን የተካተተ ቲክቶከር ነው። ከተለያዩ ሴቶች ጋር ባለው ግንኙነት በተለይም በአንድ ወቅት ከዋንትያ ጋር በጀመሩት ፍቅር ነው ወይንስ ድራማ በሚል አነጋጋሪ ግንኙነቱ ዝናውን ከፍ አድርጎለት ነበር። ከዚህ ቀደም ጸጉሩን እንደ ሴት አሳድጎ በማሰሩ ከብዙዎች ዘንድ ወንድ ሁን ተብሎ በቀረበበት ትችት ጸጉሩን በመቆረጥ ምክራቸውን ተግባራዊ አድርጓል። ከ50 ሴቶች በተሰበሰበው ድምፅ ሰባተኛ ላይ ሊቀመጥም ችሏል። በአስገራሚ ሁኔታ ቲክቶከሩ እንዲሁም ድምፃዊው ጆሲ ስድስተኛ ከፍተኛ ድምፅ ያገኘ መልከ መልካም ሊሆን በቅቷል። ከቲክቶኩ በተጨማሪ አትጥፊ፣ ድክምክም በተባሉና ሌሎች ዩቲዩብ ላይ ከፍተኛ እይታ ባላቸው የሙዚቃ ቪዲዮዎቹም ይታወቃል። እንዲሁም ከሌላኛው ቲክቶከር ናሆም ፈንቲ ጋር በመሆን የለቀቁት በነገራችን ላይ የተሰኘ ሙዚቃ ከፍተኛ ተቀባይነትን ያስገኘለት ስራውም ነበር። ጨዋታ አዋቂነቱ አማላይ ብለው እንዲመርጡት እንዳደረጋቸው በምርጫው ላይ የተሳተፉ ሴቶች ነግረውናል። አምስት፣ አዶናይ። በቅርቡ ኑሮውን ካደረገበት ባህር ማዶ ወደ ሀገር ውስጥ በመመለስና ከተለያዩ ፖድካስቶች ላይ በመቅረብ በሚናገራቸው ነገሮች ከፍተኛ ትችትን በማስተናገድ ላይ የሚገኘው አዶናይ በዝርዝራችን አምስተኛ ላይ ተቀምጧል። ቁጥራቸውም ከፍ ያሉ ሴቶች ግን እንደሚወዱ ሲናገሩ ይደመጣል። በዚህ ምርጫ ላይ በተሳተፉ ሴቶች አምስተኛ ከፍተኛ ድምፅ ያገኘ ቲክቶከር ሊሆንም ችሏል። ስፖርት ማዘውተሩም አማላይነቱን ከፍ እንዳደረገለት የሚጠቅሱም ሴቶች አሉ። በሌላ በኩል ደግሞ ስብዕናውንና የሚናገረውን ነገር ሳይሆን እኛ የመረጥነው የሚታየውን ውጫዊ ውበቱን ነው በማለት በምርጫ የተሳተፉ ሴቶች አክለዋል።
አራተኛ ኢሳም። ኢክራም ከተባለች እንስት ጋር በሚሰራቸው አስቂኝ ይዘት ባላቸው አጫጭር የቲክቶክ ቪዲዮዎች ተወዳጅነትን ያገኘው ኢሳም አራተኛው አማላይ ተብሎ በዝርዝራችን ተካቷል። ከ1 ሚሊዮን በላይ የቲክቶክ ተከታዮች ማፍራት የቻለው ኢሳምም በበርካታ ሴቶች ከሚወደዱ ቲክቶከሮች አንዱ ነው። በሚለቃቸው ቪዲዮዎች comment ላይ በሚጎርፍለት የእንስቶች የአድናቆት መልእክት የተጨናነቁ ናቸው። ውድ ቤተሰቦቻችን፣ እስካሁን በዝርዝሩ የማትስማሙበት ደረጃ እንዲሁም መካተት ኖሮበት ያልተካተተ ቲክቶከር ካለ comment ላይ ጻፉልን እያለን በዝርዝራችን ከፍተኛ ድምፅ ወዳገኙት ሶስት አማላይ ቲክቶከሮች እንውሰዳችሁ። አብርሃም ዘራይ 1 ብር። ቲክቶክ ሲጀምር ማስክ አድርጎና በድሮው የ1 ብር የገንዘብ ኖት ማንነቱን በመሸፈን ነበር። ነገር ግን ለአንድ ማስታወቂያ በርካታ ገንዘብ ተከፍሎት ማንነቱን ከገለጠ በኋላ በርካታ ሴቶች በውበቱ ተማርከው የተለያዩ አስተያየቶችን ሲሰጡ ነበር። 1 ብርን ካየች በኋላ ቆንጆ ናቸው ያልኳችሁ ወንዶች ሁሉ ይቅር በሉኝ አሞኝ ነበር ካለችው፣ 1 ብር ጌታ በልቤ አክብዶሃል እስካለችው ብዙ ብዙ ተብሏል። ወንዶችም ቢሆኑ ሴቶች ለመጀመሪያ ጊዜ 1 ብርን ወደዱ ሲሉ ተሳልቀው ነበር። እኛም ከ50 ሴቶች በሰበሰብነው ድምፅ ሶስተኛ በርካታ ነጥብ ያገኘ ቲክቶከር ሊሆን በቅቷል። ሁለተኛ ነቢል ኑር በሚል ቲክቶኩ ከ650 ሺህ በላይ ተከታዮች ያሉት ነቢል ለመጀመሪያ ጊዜ ጎረቤታሞቹ በተባለውና በኢቢኤስ ቴሌቪዥን ይተላለፍ በነበረው sitcom ላይ ከ12 ዓመታት በፊት በ screen ስንመለከተው ይህንን ይመስል ነበር። ከዚህም በኋላ ከጓደኞቹ ላይፍ ኦፍ አቤል እና መቅዲ ጋር በመሆን ወደ ቲክቶኩ ብቅ ያለው ነቢል በበርካቶች ዘንድ ተወዳጅነትን ሊያገኝ ችሏል። ከዚህ በተጨማሪ በመሃል ጅም የጀመረው ነቢል አማላይነቱን አንድ ደረጃ ከፍ እንዳደረገለት ይነገርለታል። እኛም በሰበሰብነው ድምፅ ሁለተኛ ደረጃ ላይ ሊቀመጥ ችሏል። አንደኛ ኤርሚ HD። በአማላይ ተክለ ቁመናውና በበርካታ እንስቶች ዘንድ በሚወደደው በተለምዶ ኢትዮጵያዊ የቆዳ ቀለም የሚባል አይነት ጠየም ያለ የቆዳ ቀለም ያለው ኤርሚያስ አበበ ወይም ኤርሚ HD በሰበሰብነው ድምፅ አንደኛ ላይ ተቀምጧል። ይህ ከ550 ሺህ በላይ ተከታዮች ማፍራት የቻለው ቲክቶከር ከአማላይ ቁመናው በተጨማሪ በተረጋጋው ባህሪና ለሃይማኖቱ ባለው ነገር ይወደዳል። ውድ ቤተሰቦቻችን፣ ውበት እንደ ተመልካቹ ነውና የእናንተ ምርጫ ከ50ዎቹ ሴቶች ምርጫ የተለየ ከሆነ ምርጫችሁን comment ላይ አጋሩን። በቀጣይም በተለያዩ ቪዲዮዎች ወደ እናንተ መድረሳችንን እንቀጥላለን። Subscribe አድርጉን። በቀጣይ እስከምንገናኝ ሰላም ቆዩን።